እሺ፣ እዚህ ከላይ ደግሞ የሚገኘው ይሄ ውቅያኖስ ምን ይባላል? ይሄ ደግሞ አርክቲክ ውቅያኖስ፣ Arctic Ocean ብለን እንጠራዋለን። ስለዚህ ከላይ ማለት ይሄ ምስሉ ስለቆረጠው ነው እንጂ ከዚህ በላይ ውሃ አለ፣ የውሃ አካል አለ እና ይሄኛው የውሃ አካል አርክቲክ ይባላል። ለምን? ከላይ ያለው Arctic Circle ተብሎ ስለሚጠራ ነው። Arctic Circle ተብሎ ስለሚጠራ Arctic Ocean ተብሎ ይጠራል ማለት ነው። በመቀጠል ደግሞ መጨረሻ ላይ ከስር ከዚህ ከአርክቲክ ደግሞ በተቃራኒ በኩል የሚገኘው፣ ከአርክቲክ በተቃራኒ በኩል የሚገኘው እዚች ጋር አንታርክቲካ ጋር ደግሞ የሚገኘው ምን ይባላል? Southern Ocean ተብሎ ይጠራል ማለት ነው። Southern Ocean። ስለዚህ አምስት ocean ኖች ቆጠርም ማለት ነው። የመጀመሪያው Pacific Ocean እዚች ጋር እና እዚች ጋር Pacific Ocean፣ ከዛ በመቀጠል Indian Ocean ወይንም ደግሞ የህንድ ውቅያኖስ፣ በመቀጠል Atlantic Ocean የአትላንቲክ ውቅያኖስ፣ በመቀጠል Arctic Ocean ከላይ የአርክቲክ ውቅያኖስ፣ በመጨረሻ ከስር እዚህ ጋር አልተጻፈም Southern Ocean ወይንም ደቡባዊ ውቅያኖስ እንደማለት ነው በአማርኛ። ስለዚህ እነዚህ ናቸው ማለት ነው። እነዚህ ናቸው ውቅያኖሶቹ። ስለዚህ እስቲ አሁን እናንተ ትነግሩኛላችሁ ማለት ነው። Cursor ኤ ይታያችኋል አይደለ? የሚንቀሳቀስ እስቲ አንዴ። እሺ፣ ስለዚህ አሁን cursor ኡን ሳስቀምጠው የውቅያኖሱን ቦታ ስም ትነግሩኛላችሁ ማለት ነው። ተግባባን? እሺ፣ ስለዚህ ይሄ ምን ይባላል? ይሄ ውቅያኖስ ቦታ?
አንታርክቲክ ውቅያኖስ።
አንታርክቲካ።
አንታርክቲካ። አንታርክቲካ ይሄ ከስር ያለው ነው እኮ።
አንታርክቲክ።
እስቲ ድጋሚ፣ ትክክል ናቸው፣ አግኝታችሁታል። ግን አባባላችሁ ነው ትንሽ እንትን ያለው። ምን ትንሽ ቀይሩት።
አንታርክቲክ፣ አንታርክቲክ ወላ አንታርክቲክ።
አንት ሳይሆን አትላንቲክ፣ N የለውም፣ ን የሚለው ድምፅ የለውም። አትላንቲክ ብቻ። አትላንቲክ ውቅያኖስ ይባላል። ከአፍሪካና ከ Northern America እና South America መካከል የሚገኘው ይሄኛው ምን ይባላል? አትላንቲክ ተብሎ ይጠራል ማለት ነው። እሺ፣ በጣም ጥሩ። ይሄኛውስ? ይሄኛው?
ኢንዲያ ውቅያኖስ።
አዎ፣ Indian Ocean ወይንም የህንድ ውቅያኖስ፣ Indian ውቅያኖስ ተብሎ ይጠራል። እሺ፣ ይሄኛውስ? ይሄኛውስ?
ፓሲፊክ ውቅያኖስ።
ፓሲፊክ ውቅያኖስ ይባላል። ይሄኛው ፓሲፊክ ውቅያኖስ ተብሎ ይጠራል። ፓሲፊክ ይባላል። እሺ፣ ከላይ ያለውስ?
አንታርክቲክ ውቅያኖስ።
አይደለም።
አርክቲክ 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 ውቅያኖስ።
አርክቲክ ውቅያኖስ ይባላል። ይሄ ደግሞ አርክቲክ ውቅያኖስ ይባላል። የመጨረሻው ይሄ ምን ይባላል? ይሄኛው ምን ይባላል? እሺ፣ ይሄ የመጨረሻው ይሄ
South North።
ትክክል፣ Southern Ocean ይባላል። Southern Ocean ይባላል። ትክክል። ስለዚህ Ocean ማለት ያው ውቅያኖስ ማለት ነው።
Ocean።
መልስ ፈተና ላይ ስትጠየቁ ያው የስሙን ብቻ ሳይሆን ocean ብላችሁ መጻፍ ይኖርባችኋል። ስለዚህ Pacific Ocean፣ Atlantic Ocean፣ Arctic Ocean፣ Indian Ocean እና Southern Ocean ተብለው የዓለማችን አምስቱ ውቅያኖሶች፣ አምስቱ ትላልቅ የውሃ አካላቶች በዚህ መንገድ ይከፈላሉ ማለት ነው። ገባችሁ? ይሄ ገባችሁ?
አዎ፣ ግን ከታች ነበር የሆነ ocean፣ ስድስት ሆኗል እኮ።
ስድስት ሆኗል።
አዎ።
እሱን አላውቅም። እኔ እንግዲህ እንደ curriculum ኣችሁ መሰረት መጽሐፋችሁ የሚለው አምስት እንዳሉ ነው። እስካለኝ መረጃ ድረስ አምስት እንደሆኑ ነው። ይከፋፈላሉ። በብዛታቸው መጨመር ሳይሆን አሁን ይሄንን እዚህ ጋር ያለውን Southern Pacific Ocean ነው የምንለው፣ ደቡባዊ Pacific Ocean ብለን እንጠራዋለን። ይሄንን ደግሞ northern ብለን ነው የምንጠራው በተለምዶ። ለምን ይሄ ምድር እንዳልኳችሁ እንዲዞራ ስትገጥም እዚች ጋር ያለው ፓሲፊክ ነው የሚባለው፣ ግን ደግሞ ይሄኛው በኩል በ Southern አሜሪካ በታች በኩል የሚገኘውን Southern Pacific Ocean ብለን እንጠራዋለን። ግን እንደ አዲስ ocean እሱ እንደተቆጠረው አላውቅም። ስድስት ocean ሆነ ጽፏል። ሌላ ጥያቄ አለ? የለም? በጣም ጥሩ። ስለዚህ ለዛሬ እዚች ጋር እናጠቃላለን ማለት ነው። ለዛሬ እዚች ጋር እናጠቃላለን። ሌላ ጥያቄ ከሌላችሁ።